ሳሎን ጎረቤቶቻችን እየጠበቁ ነው። ኪራ ያውቃል። ከባድ ጊዜ እያሳለፍክ እንደሆነ ይገባል።
ምናልባት አባቴን አደጋ እንደደረሰብኝ ባልነግር ኖሮ አይሞትብኝም ነበር።
የሁሉም ነገር ተወቃሽ መሆን እኮ በጣም ይከብዳል።
አይደለም ኪራ፣ ተረድቻለሁ።
የሁሉም ነገር ጥፋተኛ ነኝ እያለው እሱ ራሱን ሲወቅስ
ለተፈጠረው ነገር በጣም በጥልቀት ኃላፊነት መውሰድ ትወዳላችሁ። በቃ ህይወትን ቀለል አድርጋችሁ ኑሩት። እንዴ እናንተ እኮ ስላሰባችሁና ስለተጨነቃችሁ የሚሆን ነገር የለም።
በማስታወስና ባለማስታወስ መካከል የሚገኘው ኪራ አባቱን በማጣቱ እጅግ በማዘን እንዲሁም ደግሞ እኔ ነኝ ጥፋተኛ፣ እኔ እንደታመምኩኝ የመኪና አደጋ እንደደረሰብኝ ባልነግረው ኖሮ አባቴ ወደዚህ አይመጣም ነበር፣ አደጋውም አይደርስም ነበር፣ እሱም አይሞትም ነበረ፣ የአባቴ ገዳይ እኔ ነኝ በማለት እየተጸጸተ ይገኛል። ጽናትም ሀዘኑ እጅግ ቢከብዳትም ነገር ግን ምን ብዬ አቅፌ ላጽናናው፣ ማንኝ ብዬ ልንገረው እያለች ብትሰቃይም ኪራ ግን እቅፍ አድርጎ አባቴን እኔ ነኝ የገደልኩት እስከ ማለት ደርሷል። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ኪራ ከመታመሙ በፊት ላይ የነበረው ማንነት እጅግ ያማረና የሰመረ እንዲሁም ከጽናት ጋር እጅግ ደስ የሚል ፍቅር የነበራቸው ጥንዶች ሲሆኑ ያየው ሁሉ የሚመኘው ነበረ። በዚህም ደግሞ ኢዱ በፍቅሩ ወድቃ ነበረ። ለማንም ባትናገረውም በውስጧ እያውሰለሰለች ይዛው ከርማ ነበር። ነገር ግን አሁን ላይ ደግሞ ኪራ ማንነቱ ሲቀየር ማለትም የመርሳት ችግር ሲያጋጥመው ኢዱ በፊት ላይ ታፈቅረው ነበርና አሁን ደግሞ እሱ አይኑን ወደ ኢዱ ማድረጉ የታወቀ ነው። ኢዱም በፊት የማውቀው ኪራ ነው ወይ? አረ ሌላ ሰው ነው የሆነብኝ፣ እንዴት እንደዚህ ራሱን ታች አውርዶ አገኘዋለሁ በማለት ነበረ ያሰበችው። በዚህም መሀል ደግሞ እየተፈተንሽ ነው፣ አይዞሽ እኔን ሊያድነኝ የፈለገ አምላክ አንቺን ግን ፈተነሽ በማለት ነበረ ለጽናትም መልስ የሰጠቻት። ጽናትም የኔና ያንቺን ህይወት ምን ያገናኘዋል በማለት ስትጠይቃት አይ እንደው ዝም ብዬ ነው ፈተናዎች ሲደራረቡ ከኔ ህይወት ጋር ተመሳስለውብኝ ነው በማለት ልታራርሰው ፈልጋለች። የኪራ የመርሳት ችግር አሁን ላይ ለኢዱ አሪፍ ይመስላል። ኢዱም ደብዳቤ ጽፋ አስቀምጣ ነበረ። እንግዲህ በበስተ መጨረሻ ልክ ፍቅሩ ከለቀቃት በኋላ ደብዳቤውን አላነሳችው ኖሮ ጓደኛዋ ኪያ አግኝታ አንብበዋለች። እሷም ለመሄድ አስባ ነበረ። ነገር ግን ወደ ቤት ተመልሳ መታ ነበር። ምክንያቱም በባለፈው ላይ የጻፈችው ይመስለኛል። እንደውም መንገድ ላይ ትዝታላችሁ ትራንስፖርት አታ መንገድ ላይ ሰውየውን የጠየቀችው ጊዜ ማለት ነው። ያን ጊዜ የጻፈችው ደብዳቤ ይመስለኛል ዛሬ ላይ ኪያ ልታገኘው የቻለችው። ኪያም የኔን ወንድም እንዴት ታፈቅራለች? ማንን? ለዛውም ኪራን፣ ለዛውም ኢዱ ጓደኛዬ በማለት እጅግ ተደናግጣ በአለችበት ሰዓት ነበረ ኢዱ ከውጭ ወደ ቤት የመጣችው። ይሄ ምንድን ነው ብላ ስትጠይቃትም ወይኔ አልቀደኩትም ነበር በማለት ነበር ለብቻዋ ያወራችው። እሷም አይ ይቅርታ በማለት ብትጠይቃትም እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ትደብቂኛለሽ? በማለት ኪያ ብትናገራትም አይ አሁን እኮ በቃ ሁሉም ነገር ቀርቷል በማለት ነበረ የመለሰችላት። ምክንያቱም መርሳት ከጀመረ በኋላ ፍቅሯ እየቀነሰ መጥቷልና አንደኛ ጽናትን በጣም እያመነጫጨቃት ስለሚገኝ፣ ሁለተኛ ደግሞ እሷ ፍቅር ሲቀዘቅዝ ፍላጎቷ ሲጠፋ የእሱ ፍላጎት እየጨመረና እንዲሁም ደግሞ ውበቷን እያደናነቀ ስልክ ቁጥሯንም ሊቀበላት ስለፈለገ የእሱ መፈለግ ደግሞ የእሷን ፍቅር እንዲቀሰቅስ አድርጎታል። ለጽናት እጅግ በጣም ጥሩ ነገር ሲሆን ይሄ ደግሞ ምንድነው ጽናትን ለማስታወስና ወደ ድሮ ማንነታቸው እንዲመለሱ ይረዳዋል የሚል ሀሳብ አለኝ። ኪያም በዚህ ነገር እጅግ ተደናግጣና ተናዳ በነበረበት ሰዓት ነበረ የአባቷን መርዶ የሰማችው።
ያም እንግዲህ ከአባቷ ጋር ጥሩ አይነት ስሜት ማለትም ቀረቤታ ስለሌላቸው አሁን ላይ ግን በህይወት ሲጠፋ ወይኔ በማለት ነበረ እጅግ ያዘነችው። አባዬ ላገኝህ እኮ እፈልግ ነበረ፣ አባት አለኝ ሲሉኝ እኮ ደስ ነበር ያለኝ፣ በቃ ብዙ ነገር ላወራ ሀሳብ ነበረ በማለት እየተጸጸተች ትገኛለች። እንዲሁም ወደነ ኪራ ቤት ሄጄ ማን ብዬ ነው የማለቅሰው አሁን በማለት ነበረ እየተነጋገረችው። ኢዱም አረ ለእናንተ ለቀረባቸው እንጂ አጎቴስ አጎቴስ ብትይ አሁን ማን ነው አንቺን የሚያዳምጥሽ? ኪራ አሁን ይህን ነገር ያስታውሳል ወይ ልብ ብሎ አይሰማውም በማለት ነበረ ያጽናናቻት። እህቱ ናት ከተባለች ብትቆይም ነገር ግን አሁን ላይ ኪራ ረስቷል እህቱ እንደሆነች። የጎረቤት ሰውም ዛሬ ላይ አባቷ እንደሞተ ስትሰማ ነው የመጣችው የሚል ዜና ስለሰሙ በዚህ ላይ ሀብት ልትካፈል ነው የመጣችው። አሁን ሲሞት እስካሁን የቆይታ ነው እስካሁን መታ እዚህ ሳትኖር እዚህ ሳትተዋወቅ ዛሬ ላይ ግን አባቴ ብላ የምታለቅሰው እያሉ እኮ መንደሩ ሁሉ በወሬ ተናውጧል ትላታለች ቲናም። ቲና ለወሬ ሰፍ ያለች ስለሆነች የሰማችውን ነገር ሁሉ ስትነግራት የኪያም ልብ እጅግ ተሰብሮ ነበረ። ኪያም አየሽ ኢዱ ነግሬሽ ነበረ በማለት ነበረ የተናገረችው። እንግዲህ ይሄ የሚያመጣው ጫና ምንድን ነው? ቤተሰብ ዘመዶችን አለመተዋወቅ እና ደግሞ ተራርቆ የመኖር ስሜት እንደዚህ አይነት ነገሮች እንዲፈጠሩ ያደርጋል። ቤተሰብ የልጁን ኃላፊነት አለመወጣቱ አንዴ የተፈጠሩ ግዴታ ማቀራረብ ነው እንጂ ያለብን አራርቀን እንዲያድጉ ማድረጋችን ዛሬ ላይ እንደዚህ ላለመተማመን ያደርሳል ማለት ነው። ኪያም በዚህ ነገር ተበሳጭታ ነበረ ወደ ቤቷ ልትመለስ የቻለችው። ለስራ እንኳ እኔ እሱን መለመን አልፈልግም፣ እነሱ ጋር ጥገኛ መሆን አልፈልግም በማለት ስራ ፈልግልኝ ብላ ወንድሟን ለመጠየቅ እንኳ ከሱ ጋር አልሰራም፣ እንደገና ደግሞ እሱንም አልጠይቅም በማለት ደላላ ለደላላ ስራ እየፈለገች የምትገኘው። ዛሬ ግን ደግሞ በሀዘን ላይ ይህንን ነገር ስትሰማ በዛ ላይ ደግሞ ስራ የላቸው የባሰ ቅስሟ እንዲሰበር ነው የሚያደርጋት። በዛ ላይ ደግሞ በባለፈው ኪራን ልታወራው ፈልጋ ነበረ። ምክንያቱም ስለ ስራ ጉዳይ ማለት ነው፣ ስራ እንዲፈልግላት። ያም ደግሞ ሰው አጠገቧ ስለነበረ ልታወራው አልቻለችም። በዛም በዚህም ሲል የእነሱ ህይወት ግን አደጋ ላይ ነው። የቤት ኪራይ እየመጣባቸው ነው። የሚበሉት የሚጠጡትም ሊቸገሩ ስለሚችሉ ምናልባትም በዚህም ጉዳይ ወደ መጡበት ሊመለሱ ይችሉ ይሆን? ያው ደግሞ ምሩና የናሁም እናት ናቸው። የናሁም እናት እንግዲህ ልጅ በማጣት ምክንያት ይመስለን ነበረ በፊት ጀምራ ምሩን የምትጠምዳት ማለትም የማትወዳት ማለት ነው። ነገር ግን እውነተኛ አማትና ምራት የሚባለውን እያሳዩን ይገኛሉ። ምሩ እጅግ ታጋሽና መልካም ሰው መሆኗን ተረድተናል። የናሁም እናት ግን በልጅ ማጣት ብቻ ሳይሆን ሌላም ችግር እንዳለባት የሚያሳይ ነገር ነው። በልጃቸው ደስታ ደስ ተሰኝተው ደስታዋን ቢነግሯትም እሷ ግን ልትደሰት አልቻለችም። ምክንያቱም ምሩ ናሆምን ጥላው ሲሄዳ ስለነበረ በዛን ሰዓት ከሌላ አምጥታ ነው በማለት ላይ ትገኛለች። እንዴት ነው አይናቸውን ጨፍነው ይህን ነገር ሊቀበሉት የሚችሉት በማለት እየተናገረች ትገኛለች። ናሆም ግን እንዴት እንደዚህ ታስቢያለሽ በማለት ይገኛል። ይህን ነገር ግን ናሆም ነው ያበላሸው። እሱ መሀን ነኝ ባይል ኖሮ ይሄ ሁሉ ነገር ባልተፈጠረ ነበረ። አንዳንድ ጊዜ እኛ ያሰብነው አልሆን ሲለን በራሳችን ሰዓት እግዚአብሔርን ከመጠበቅ ይልቅ እኛ ብዙ መንገዶችን እንዲሁም በውሸት ትዳራችንን ለማቆም እንፈልጋለን። ነገር ግን እግዚአብሔር ባለው ቀን ሲሆን ሁሉም ነገር መልካም ነውና ምሩና ናሁም ዛሬ ላይ እጅግ በጣም ደስተኛ ናቸው። የጽናትና የኪራም ነገር ይመለሳል ብለን ተስፋ እናደርጋለሁኝ። ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሰላም ለሀገራችን፣ ሰላም ለሕዝባችን።